በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ህሩይ ኤርምያስ የካስል ደብረ ቀራንዮ መድኃኔዓለም እና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር የሐዲስ ኪዳን ጉባኤያችን ተሳታፊዎች በአምላካችን በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ በይቅርታው ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ሳምንታዊው የሐዲስ ኪዳን ጉባኤያችን እንጀምራለን። ለጉባኤያችን በጸሎት አባታችን ይከፍቱልናል። ለጸሎት እንነሳ።
አቤቱ አምላካችን እግዚአብሔር ሆይ ይህን ጊዜ ባርከህ ስለሰጠህን እናመሰግናለን። ቀሪውን ጊዜ ባርከህ በሰላም እንደዚህ እንድታስመሸን ጉባኤያችንን እንድትባርክልን ለሊቃውንት የገለጽከው ምስጢር ጥበቡን ለእኛም እንድትገልጽልን እንለምንሃለን። ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በኃይለ እግዚአብሔር አብ።
ይግለጽልን።
አሜን። የተወደዳችሁ የአውደ ምስጢር ጉባኤያችን ተሳታፊዎች፣ እንደምታስታውሱት ባለው ተከታታይ ሳምንታት የሐዋርያት ስራ ላይ የሚነሱ ጥያቄዎችን እያነሳን ነው መጋቤ ምስጢር ምላሽ ማብራሪያ እየሰጡን ያሉት። አሁን የምንቀጥለው እዚያው የሐዋርያት ስራ ላይ ነው። ምዕራፍ 3 ከቁጥር 14 ላይ እንዲህ የሚል ኃይለ ቃል አለ። እናንተ ግን ቅዱሱንና ጻድቁን ካዳችሁት፣ ነፍሰ ገዳዩን ሰውም እንዲያድንላችሁ ለመናችሁ ይላል። እንግዲህ ይሄ የቅዱስ ጴጥሮስ ንግግር ነው በቤተ መቅደስ ያደረገው። በዚህ ንግግሩ ላይ ቅዱስ ጴጥሮስ እናንተ ግን ቅዱሱንና ጻድቁን ካዳችሁት ብሎ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ እንዴት እንደካዱት፣ እንዴት አሳልፈው እንደሰጡት ይናገርና ነፍሰ ገዳዩን ሰውም እንዲያድንላችሁ ለመናችሁት ይላል። እንግዲህ ያው ስለ በርባን የተነገረ እንደሆነ ይታወቃል። ነፍሰ ገዳይ የሚለው ኃይለ ቃል ነው ግን ጥያቄ የሚያስነሳው። ሰው ነፍስን መግደል ይችላል ወይ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት ሲያስተምር የነበረው ነፍስን ሊገድሉ የማይቻላቸውን አትፍሩ፣ ስጋን የሚገድሉትን ነፍስን ሊገድሉ የማይቻላቸውን አትፍሩ ካለው ጋር አይጋጭም ወይ? እንዴት ነው ልንረዳው የሚገባው? ነፍሰ ገዳይ የሚለው አገላለጽ በምን መልኩ ነው ልንረዳው የሚገባው ነው ጥያቄው። እንግዲህ አባታችን የኦርቶዶክሳውያን አባቶቻችን የቤተክርስቲያን አስተምሮ ያስተምሩናል ማለት ነው። ለአባታችን ተናጋሪ አንደበት፣ ለእኛ ደግሞ ሰሚ ስነ ልቦናን ለሁላችን ያድለን።
አሜን። እግዚአብሔር ያክብርልኝ። በእኔም በኩል አውደ ምስጢር የአዲስ ኪዳን ጉባኤ ተሳታፊዎች በያላችሁበት እንደምን አመሻችሁ፣ እንደምን ሰነበታችሁ። አምላካችን እግዚአብሔር ሁላችን በሰላም በጤና ጠብቆ ስላገናኘን ቅዱስ ስሙ የተመሰገነ ይሁን። አሁን መላከ ሣህል ባነበቡልን ኃይለ ቃል መነሻነት እንዲህ የቀረበውን ጥያቄ እንግዲህ ቤተክርስቲያን በሊቃውንቷ አንደበት በመጻሕፍት አንደበት አድራ የምትመልሰውን የምታስረዳውን ሀተታውን ርቃቄውን እንመለከታለን። አምላካችን እግዚአብሔር ለሁላችንም ሚስጥሩን ጥበቡን ይግለጽልን። አንትሙሰ ክህድክምዎ ለቅዱስ ወለጻድቅ ወሰአልክሙ ብእሴ ቀታሌ ነፍስ የሐዩ ለክሙ። ኃይለ ቃሉን አንድ ጊዜ ለመድገም ብዬ ነው ለሀተታ እንዲመች። እናንተ ግን ቅዱሱንና ጻድቁን ካዳችሁት፣ ነፍሰ ገዳይ የሆነውን ሰው ያድንላችሁ ዘንድ ለመናችሁ። ያው ቅዱስ ጴጥሮስ ጉባኤ ሰርቶ ወይም ደግሞ በመንፈስ ቅዱስ መውረድ ጊዜ የተሰማውን ንውጽውጽታ እና ለሐዋርያት የተሰጠውን መንፈሳዊ ሀብት ለማየት ተሰብስበው በነበሩበት ጊዜ ይህ የሆነው ነገር ምንድን ነው እያሉ ሲመራመሩ አንዳንዶቹ በጠዋት ጉሽ ጠጅ ጠጥተው ሰክረው የሆነ ያልሆነውን ይናገራሉ ብለው እንደለመዱት የመንፈስ ቅዱስን ስራ ለመካድ ሲዘጋጁ፣ አንዳንዶቹ ግራ ሲጋቡ፣ በዚህ ጊዜ ቅዱስ ጴጥሮስ በመጻሕፍት አስቀድሞ እንደተነገረ ዛሬ የመንፈስ ቅዱስ ሀብት በስጋ ለባሾች ላይ በውሉደ አዳም ላይ ተገልጧል። ለውሉደ አዳም ተሰጥቷል። ወንዶች ጎበዛዝት፣ ሴቶች ቆነጃጅት የመንፈስ ቅዱስን ጸጋ ተቀብለው በትንቢት የተነገረውን ቃል በወንጌል የተሰበከውን ቃል አምልተው አስፍተው የሚናገሩበት የሚመሰክሩበት ጊዜ ደረሰ ሲል አስተምሯቸዋል፣ መክሯቸዋል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ በፈጸሙት በደልና ወንጀልም ወደ ነፍሳቸው እንዲመለሱ፣ ንስሐን እንዲሹ፣ ወደ ሕይወት ጌታ እንዲቀርቡ ለማድረግ ጌታችን ኢየሱስ ክርስቶስ ግብራቸውን መነሻ አድርጎ ግብራቸውን ነቅፎ አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን፣ እናንት ግብዞች ጸሐፎችና ፈሪሳውያን እያለ ይዘልፋቸው ይገስጻቸው እንደነበረ የጌታችን ተከታዩ ደቀ መዝሙሩ ባላደራው የሆነው ቅዱስ ጴጥሮስም በሐዋርያት መካከል ሆኖ እንዲህ እያለ ይነቅፋቸው ነበረ። ቅዱሱን ካዳችሁት፣ ርኩስ አላችሁት፣ ጻድቅ የሆነውን እሱን ሐሰተኛ ብላችሁ ከሳችሁ ወቅሳችሁ ለሞት አሳልፋችሁ ሰጣችሁት። ነገር ግን ጲላጦስ ሊፈታው ወዶ ሳለ፣ ነፃ ሊያደርገው ወዶ ሳለ፣ በሰላም ሊሸኘው ወዶ ሳለ እናንተ እሱን አንፈልገውም ስቀለው ብላችሁ ነፍሰ ገዳይን ሰው በርባንን ልቀቅልን፣ ፍታልን፣ ነፃ አድርግልን ብላችሁ ለመናችሁ ሲል አይሁድን እየነቀፈ በግብራቸው ማለት ነው እየነቀፈ የተናገረው ቃል ነው። ዋናው ነገር ታሪኩ ሳይሆን ጥያቄው የተነሳው ነፍሰ ገዳይ የተባለው ሰው በርባን እንደሆነ ወደ ወንጌል ስንመለስ ከነስሙ እናገኘዋለን። ጌታችን ሲታሰር እሱ በሕዝቡ ጥያቄ መሰረት ነፃ ያወጣው እሱ እንደሆነ ወንጌላውያን ስለጻፉልን እንረዳዋለን። ነፍስ እንደ ስጋ የምትታይ የምትዳሰስ፣ አካሏ ይህንን ያህላል፣ መልኳ ይህንን ይመስላል የምትባል ሳትሆን ረቂቅ ናት። በስጋ ውስጥ ያለች ስጋን የምታንቀሳቅስ፣ ለስጋ ስጋን ሕያው የምታደርግ ናት። ስለዚህ ሰው እንዴት አድርጎ ስጋን የሚያገኘውን ያህል ስጋን መንካት፣ ማቁሰል፣ ማድማት የሚቻለውን ያህል ነፍስን ማቁሰል ማድማት የሚቻለው ይመስል ነፍሰ ገዳይ ማለት ይቻላል የሚለው አንድ ጥያቄ ነው። ሁለተኛው ደግሞ ያው ቅድም መላከ ሳይል እንዳሉት በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ጌታችን የተናገረው ቃል አለ። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ፣ ለሐዋርያት የተነገረ ነው። ለስብከት ወደ ዓለም ሲወጡ መከራ እንደሚጠብቃቸው ከነገራቸው በኋላ ነገር ግን ስጋችሁን የሚገሉትን አትፍሯቸው፣ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍሳችሁን ግን መግደል የማይቻላቸውን አትፍሯቸው ብሏል። ስጋችሁን ይገላሉ፣ ስለዚህ አትፍሯቸው፣ ነፍሳችሁን ግን ሊገሉ አይቻላቸውም፣ አትፍሯቸው ብሎ ተናግሯል። የቅዱስ ጴጥሮስ አነጋገር ከጌታችን ኢየሱስ ክርስቶስ አነጋገር የተለየ ሆኖ መስሎ ይታያል። ጌታችን ኢየሱስ ክርስቶስ ሰው ስጋን እንጂ ነፍስን መግደል እንደማይቻለው ሲናገር የነፍስን ረቂቅነት፣ የነፍስን አይነኬነት፣ የነፍስን ከሰው ስልጣን በላይ መሆን ሲናገር ቅዱስ ጴጥሮስ ደግሞ ሰው በቀላሉ ነፍስን መግደል እንደሚችል አድርጎ ነፍሰ ገዳይ ብሎ በርባንን ጠርቶት እናያለን ማለት ነው። የሚጋጭ አነጋገር ነው ወይ ወይስ ትምህርቱ ምስጢሩ ምንድን ነው የሚለውን ነው የምናየው። አዎ፣ ሁልጊዜ ደጋግመን እንደምንናገረው አንዳንድ አላዋቂ ሰዎች መንፈስ ቅዱስ የሚስጥራትን በር ያልከፈተላቸው፣ የመንፈስ ቅዱስን ጉባኤ ያልረገጡ፣ በአካለ ስጋ ብቻ ሳይሆን በመንፈስም ጭምር ያልረገጡ፣ በመንፈስ ቅዱስ ጉባኤ ያልተገኙ ሰዎች ምላሽ ቢያጡ፣ ምስጢሩ ባይገለጥላቸው፣ እውነቱ ባይታወቅላቸው፣ መጽሐፍ ቅዱስ እርስ በርሱ የሚጋጭ መጽሐፍ ነው ብለው በድፍረት ቢናገሩም ቢጽፉም እኛ ግን እምነታችን ከዚህ የተለየ ነው። በመንፈስ ቅዱስ ገላጭነት በቅዱሳን ሰዎች ጸሐፊነት የተጻፈ ሕያው ቃል፣ አምላካዊ ቃል፣ ቅዱስ ቃል ስለሆነ እርስ በርስ መጋጨት መለያየት የለበትም። የእኛ አእምሮ ክፍት ሆኖልን መንፈስ ቅዱስ ገልጾልን ብናየው ብንመረምረው ሁሉ የተስማማ፣ ሁሉ የሚደጋገፍ፣ ሁሉ ከአንድ ምንጭ የተቀዳ እንደሆነ እናውቃለን፣ እንረዳለን። ስለዚህ ይሄ አያስደነገጠንም ከእንግዲህ ማለት ነው። ይሄ ሀሳብ መለያየት ስለሌለ፣ ትምህርቱ ግን ሚስጥሩ ግን ምንድን ነው የሚለውን ነው።
ነፍሰ ገዳይ መባል ይችላል ወይ? ሰው ነፍስን መግደል ይችላል ወይ ለሚለው ለመጀመሪያው ጥያቄያችን አዎ መግደል ይችላል። መግደል ስለቻለ እንዳይገል እግዚአብሔር ሕግጋትን በሙሴ በኩል ለሰው ልጆች ሲሰጥ በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የተጻፉትን 10ሩ ትእዛዛት የምንላቸውን ሕግጋት ብናነባቸው ከነዚህ ከ10ሩ ሕግጋት መካከል አንዱ ኢትቅትል አትግደል የሚል ነው። አትግደል። መግደል የማይችል ቢሆን ኖሮ ሰው አትግደል የሚል ሕግ አይሰራለትም ነበረ። የማይገል ከሆነ ለምን አትግደል ይባላል? መግደል የማይቻል ከሆነ ለምን አትግደል ይባላል? ስለዚህ ሰው ነፍስን መግደል እንደሚችል ይታወቃል፣ በዚህ ቃል ይታወቃል፣ እንረዳለን ማለት ነው። ምክንያቱም ነፍስን መግደል ይችላል ለማለት የሚያሰኘን የሚያስደፍረን ምንድነው? ሞት የሚባለው ራሱ የነፍስና የስጋ መለያየት መሆኑን ስለምናውቅ ስለምንረዳ ማለት ነው። ሞት ማለት ነፍስ ከስጋ መለየቷ ወይም ደግሞ ስጋ ከነፍስ መለየቱ ከሆነ ጌታችን አምላካችን በነቢዩ ሙሴ በኩል አድርጎ ለዓለም ሁሉ የሰጠው ሕግ አትግደል የሚለው የሰው ልጅ መግደል የሚችልበት አቅም አለው፣ መግደል የሚችልበት ሐሳብ አለው ማለት ነው። ይህንን በቀላሉ መረዳት ይገባናል ማለት ነው። ቅዱስ ጴጥሮስም ከዚህ ተነስቶ ከዚህ ተከትሎ የተናገረው ቃል መሆኑን እናውቃለን። ሰው ሰውን መግደል እንደሚችል ቃየል ወንድሙን አቤልን ሲገል በታሪክ ስለሰማ ስላየ፣ በዓይነ መንፈስ ስላየ ስለተመለከተ ሌሎች ብዙ ብርቱ ሰዎች ደካማ ሰዎችን ሲገሏቸው ስላየ፣ ነገስታቱ ሎሌዎቻቸውን ሲገሏቸው ስላየ፣ ግብፃውያን እስራኤላውያንን ሲሰቃዩቸው ሲገድሏቸው ስላየ ስለተመለከተ በዓይነ መንፈስ ነፍሰ ገዳይ የሆኑ ሰዎች ወይም ደግሞ የሚገድሉ ገዳዮች እንዳሉ፣ ነፍስን ከስጋ የሚለዩ ወይም ለመለየት ምክንያት የሚሆኑ ሰዎች እንዳሉ ስላወቀ ስለተረዳ፣ ይልቁንም ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ ለዓለም ሁሉ ሕይወት ለመሆን የመጣውን ኢየሱስ ክርስቶስን በጭካኔ ያለ ምክንያት በጥላቻ ተነሳስተው ለመስቀል ሞት እንዳበቁት ለሞቱ ምክንያት እንደሆኑ ይሄንን ስለሚያውቅ ስለሚረዳ ነፍሰ ገዳይ ብሎ ጠቅሶታል ማለት ነው። ስለዚህ ሰው ነፍሰ ገዳይ መሆን ይችላል። የሚገላት ነፍስ ግን የትኛይቱን ነው የሚለውን እዚህ ላይ በትኩረት እናያለን። ጌታችን ኢየሱስ ክርስቶስ ስጋን እንጂ ነፍስን የማይገሏትን ያላት ሰዎች ሊገሏት የማይችሏት ነፍስ እንዳለች በዚህ በጌታችን በኢየሱስ ክርስቶስ ቃል እንረዳለን። በጴጥሮስ ቃል ደግሞ ሰው ሊገላት የሚችል ወይም ከስጋ ሊለያት የሚችል ነፍስ እንዳለች እንረዳለን ማለት ነው። የአንድ ነፍስ ሁለት ጠባያት አይደሉም እነዚህ፣ ነገር ግን ሁለት ነፍሳት ናቸው። ሁለት የተለያዩ ነፍሳት ለሰው ልጆች እንዳሉት ያመለክታል ማለት ነው። አዎ በትክክል ቃሉ ሲገለጽ ሲነገር ይሄ ነው። ሰው እንስሳት ደማዊት ነፍስ አለቻቸው። በስጋ ውስጥ እስካለች ድረስ ይህች ነፍስ ሕያዋን ሆነው እየበሉ እየጠጡ እያደጉ እየሰቡ እየወፈሩ እያረጁ እስከ ሞት ያው ነፍሳቸው ከስጋ እስከምትለይ ድረስ ይኖራሉ። ነገር ግን ከሞቱ በኋላ ሌላ ሕይወት አላቸው፣ ሌላ ተስፋ ሕይወት አላቸው ተብሎ አይታመንም፣ አይነገርም። እንደ ሰው ልጅ ይነሳሉ፣ የእግዚአብሔር መንግስት ይወርሳሉ ወይም ምድር ይወርሳሉ የሚልም ሐሳብ የለም። ለምን? ደማዊት ነፍስ ብቻ ስላለቻቸው። ይህች ደማዊት ነፍስ እንዴት እንደሆነች እንመለከታለን በዝርዝር። ሰው ግን ሁለት ነፍሳት አሉት። አንደኛው ደማዊት ነፍስ ከእንስሳት ጋር የምታመሳስለው በመብላት፣ በመጠጣት፣ በመተኛት፣ በመነሳት ወይም ደግሞ ፈቃደ ስጋ በመሻትና በመፈጸም ከእንስሳት ጋር የምታመሳስለው ደማዊት ነፍስ አለችው። ሁለተኛ ደግሞ ከፈጣሪው ጋር የምታመሳስለው በጎ ሰርቶ ቢገኝ እንደ ፈጣሪ ሕያው ለዘላለም ሕያው ሆኖ በእግዚአብሔር መንግስት እንዲኖር የምታደርገው ወይም የምትኖር ነባቢት ነፍስ አለችው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተናገረው ስለ አንዲቱ ነፍስ፣ ጴጥሮስ ደግሞ የተናገረው ስለ ሁለተኛይቱ ነፍስ እንደሆነ እንረዳለን ማለት ነው። ሁለቱ ነፍሳት እንዴት እንደሆኑ ይህንን እንመለከታለን በማስረጃ። ከደማዊት ነፍስ እንጀምር። ደማዊት ነፍስ ቅድም እንዳልኩት ለእንስሳት ለአራዊትም ያላቸው ሕይወት ላላቸው ፍጥረታት ሁሉ የተሰጠች ነፍስ ናት። ይህች ነፍስ የምታድረው በስጋ በደም ውስጥ ነው። በደም ውስጥ የምታድር ስለሆነች፣ ማደሪያዋ ደም ስለሆነ፣ ደም በሰው አካል ውስጥ እስካለ ድረስ ትኖራለች ማለት ነው። ደም በሰው ወይም በእንስሳ አካል ውስጥ ካለቀ፣ ከወጣ፣ ከጠፋ ግን እሷም ከደም ጋር አብራ ትጠፋለች፣ ታልቃለች፣ ወይም ደግሞ ትለያለች ማለት ነው። ሞት የሚባለው፣ መግደል መገደል የሚባለው ከዚህ በኋላ ከዚህ የተነሳ ነው ማለት ነው። ደማዊት ነፍስ ስለመኖሯ መጻሕፍት ምን ይላሉ? እግዚአብሔር ራሱ ባለቤቱ የተናገረው ለሙሴ የነገረውን እንመልከት። ከሙሴ በፊት አስቀድሞ ለኖህ የነገረውን እንመለከታለን። በኦሪት ዘፍጥረት ምዕራፍ 9 ቁጥር 4 ላይ እንዲህ ይላል፣ ወባሕቱ ኵሎ ሥጋ ዘቦ ደም ኢትብልዑ እስመ ደም ነፍስክሙ ውእቱ። ወባሕቱ ኵሎ ሥጋ ዘቦ ደም ኢትብልዑ እስመ ደም ነፍስክሙ ውእቱ። ነገር ግን ደም ያለበትን ሥጋ ሁሉ አትብሉ፣ ደም ነፍሳችሁ ነውና ይላል። ደም ያለበትን ሥጋ ሁሉ አትብሉ፣ ደም ነፍሳችሁ ነውና። በማያሻማ ሁኔታ የተገለጸ ቃል እንደሆነ እንረዳለን። ደም ነፍሳችሁ ነው። ነፍስ፣ ደማዊት ነፍስ የምንላት በደም ውስጥ እንደምታድር እንግዲህ ይሄ የእግዚአብሔር ቃል ምስክር ነው ማለት ነው። ይህን የመሰለ ሌላ ብዙ መጥቀስ ይቻላል። ከጥቂቱን እንደው ለማንሳት ኦሪት ዘሌዋውያን ምዕራፍ 17 ቁጥር 11 ላይ እንዲህ ሲል ተጽፏል። እስመ ደሙ ነፍሱ ውእቱ ለኵሉ ዘሥጋ፣ የሰው ደሙ ለሥጋ ለባሽ ሁሉ ደሙ ነፍሱ ነውና ይላል። ለሥጋ ለባሽ ሁሉ፣ ስጋ ለባሽ ሲባል ለእንስሳትም ለአራዊትም ለሰው ልጅም ማለት ነው። ነፍሱ ደሙ ነፍሱ ናትና ይላል። እንዲሁም በኦሪት ዘጸአት እስመ ተኀድር ነፍስ በደም፣ ነፍስ በደም ውስጥ ታድራለችና የሚል ቃል ተጽፎ እናገኛለን ማለት ነው። ይሄ ሁሉ ስለ ደማዊት ነፍስ የተጻፈ የተነገረ ነው ማለት ነው። ይህች ነፍስ ቅድም እንዳልኩ እንደተናገርኩት ባህሪዋ ዘላለማዊነት አይደለም። እስከ ዕለተ ሞት ድረስ ከስጋ ጋር አብራ በደም ውስጥ ሆና ከስጋን ሕያው የምታደርገው፣ የምታንቀሳቅሰው፣ የሚያይ፣ የሚሰማ፣ የሚጨብጥ፣ የሚረግጥ የምታደርገው ነፍስ ናት። ህላዌ ስጋ የቆመው በዚች በደማዊት ነፍስ ነው። ይህች ደማዊት ነፍስ ከሰውነት ውስጥ ከወጣች፣ ከፈሰሰች፣ ካለቀች ከደም ጋር አብራ ታልፋለች ማለት ነው፣ ትወጣለች ማለት ነው። በዚህ ጊዜ ያ እንስሳም ይሁን አውሬም ይሁን የሰው ልጅም ይሁን ነፍሱ ከደሙ ጋር አብራ ደማዊት ነፍሱ የተለየችው ሰው ሞተ እንላለን ማለት ነው። በሰው እጅ ከሞተ ደግሞ ከተገደለ ተገደለ እንላለን ማለት ነው። ይህች ነፍስ ሕፃን ከአባት ዘር ከእናት ደም ተከፍሎ ሲጸነስ ስጋን እንደሚዋሃደው ሁሉ፣ ደምን እንደሚዋሃደው ሁሉ አብራ ከደም ጋር የምትወረስ እንደሆነች አባ ጊዮርጊስ ኢትዮጵያዊው ሊቅ ይናገራሉ። ስለ ነባቢት ነፍስ የሚመለከት ቃል ነው። ምክንያቱም ነባቢት ነፍስ እንዴት እንደምትሰጥ ከተመለከትን እንስሳት አራዊት አልተደረገላቸውም። ለሰው ልጆች ብቻ የተሰጠቻቸው ሀብት እንደሆነ ሲያጠይቅ ስጋና ነፍስን አዋህዶ ደማዊት ነፍስን ማለት ነው ከፈጠረው ከምድር አፈር ካበጀው በኋላ በመጨረሻ ምን ይላል? ወገብሮ እግዚአብሔር ለሰብእ እመሬተ ምድር፣ ሰውን ከመሬት አፈር ፈጠረው ካለ በኋላ ወነፍሐ በገጹ መንፈሰ ሕይወት፣ በፊቱም ላይ የሕይወትን እስትንፋስ እፍ አለበት። ወኮነ እጓለ እመሕያው በመንፈሰ ሕይወት፣ ከተሰጠው የሕይወት መንፈስ የተነሳ ወልደ እጓለ እመሕያው የሰው ልጅ ተባለ እንላለን። እንግዲህ ሰውን ከሌላው ፍጥረት ከእንስሳት፣ ከአራዊት ወይም ሌሎች ነፍሳት ካላቸው ፍጥረታት ሁሉ የተለየ ያደረገችው ይህቺ በእግዚአብሔር እስትንፋስ የተሰጠችው ነባቢት ነፍስ ናት። ይህቺ ነባቢት ነፍስ እንደ ደማዊት ነፍስ ደም ሲፈስ አብራ ፈሳ የምታልቅ አይደለችም። ስጋ ሲሞት ወደ በድን ከሕያውነት ወደ በድንነት ሲለወጥ ሲቀየር፣ ወደ መቃብር ሲወርድ ሲፈርስ ሲበሰብስ አብራ ፈርሳ በስብሳ የምትቀር አይደለችም። በዚህ ፈንታ ወደ ፈጣሪዋ ፊት ቀርባ ለእግዚአብሔር ምስጋና የምታቀርብ ናት። በመጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ ጠቢቡ ሰለሞን እንዲህ ሲል ጽፎልናል። ስለ ነፍስ ሕልውና፣ ስለ ነፍስ ህላዌ ከስጋ ከተለየች በኋላ ወይም ከስጋ በተለየች ጊዜ ደማዊት ነፍስ አብራ ከስጋ ጋር ከመሬት ላይ ስትቀር፣ ይህች ነባቢት ነፍስ ግን ወደ ፈጣሪዋ እንደምትመለስ እንደምትደርስ እንዲህ ሲል ተናግሯል። ወይገብእ መሬት ውስተ መሬት፣ ከመሬት የተፈጠረው አካሉ ወደ መሬትነት ይመለሳል። ከአፈርነት የተፈጠረው አካሉ ወደ አፈርነት ይመለሳል። አመ ሀሎ ከመ ሀሎ ወመንፈሰ እግዚአብሔር፣ ይቅርታ፣ ከመ ሀሎ ወመንፈስ ይገብእ ኀበ እግዚአብሔር ዘወሀቦ። ይህች ነባቢት ነፍስ ግን ወደ ፈጠራት ወደ አስገኛት ወደ እግዚአብሔር ትመለሳለች ወይም ይመለሳል። በወንድ አንቀጽ ተናግሮታል። አዎ፣ ይገብእ ስላለ ወደ ፈጠረው ወደ አስገኘው ወደ እግዚአብሔር ይመለሳል ሲል ተናግሯል። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መነሻውን ካልጠቀስኩት ምናልባት ጥቅሱን። ስለዚህ ደማዊት ነፍስ ከስጋ ጋር ከደም ጋር አብራ በምድር ላይ ስትቀር ይሄውን ቃል ራሱ ይናገራል። ወይገብእ መሬት ውስተ መሬት፣ ከመሬት የተፈጠረው አካላችን አብሮ እዛው መሬት ሆኖ ሲቀር እግዚአብሔር በአዳም እንደፈረደው መሬት አንተ ወትገብእ ውስተ መሬት፣ ጥንቱን ስትፈጠር ከመሬት ተፈጥረሃል፣ አሁንም ወደ መሬት ትመለሳለህ እንዳለው ከመሬት የተፈጠረው አካል ወይም መሬታዊ የሆነው አካል ሁሉ ከመሬት ላይ ሲቀር ከምድር ሲቀር፣ ይህች ነባቢት ነፍስ ግን ከእግዚአብሔር እስትንፋስ የተገኘችው ለሰው ልጆች ብቻ የተሰጠችው የማትጠፋ የማትሞት ሕያዊት ሆና የምትኖር በጎ ሰርታ አምና ብትገኝ ሃይማኖት ጠብቃ ብትገኝ በእረፍት ቦታ፣ ሃይማኖትን ክዳ በኃጢአት ሰርታ ብትገኝ ደግሞ ስቃይና ጥርስ ማፋጨት ባለበት የቅጣት ቦታ ወይም ደግሞ የፍዳ ቦታ ቅጣቷን ስትቀበል የምትኖር እንጂ የማትጠፋ እንደ ደማዊት ነፍስ ነበረች የለችም የማትባል እንደሆነች ይነግረናል፣ ያስረዳናል ማለት ነው። ቅዱስ ዳዊት በመዝሙር 14 ቁጥር 10 ላይ እስመ ኢተኀድጋ ውስተ ሲኦል ለነፍስየ፣ በነፍሳት በሲኦል የነበሩትን ነፍሳት የቅዱሳን አባቶች ነፍሳት እየተመለከተ ጌታችን ኢየሱስ ክርስቶስ ለአባቱ ለአዳም ከልጅ ልጅህ ተወልጄ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ የገባለትን ቃል ደግሞ ተስፋውን እያሰበ ሲናገር ምን አለ? ነፍሴን በሲኦል ውስጥ አትተዋትምና እያለ ወደፊት ከ1000 ዘመን በኋላ አምላክ ከልጅ ልጁ ተወልዶ በመስቀል ላይ በሚፈጽመው የቤዛነት ሞቱ በሲኦል ያሉትን ነፍሳት ሁሉ እንደሚያወጣቸው፣ ወደ እረፍት ቦታ እንደሚመልሳቸው፣ ወደ ቀደመ ክብራቸው እንደሚመልሳቸው ሲናገር እንዲህ ብሏል ቅዱስ ዳዊት። ስለዚህ የተናገረው ስለ ደማዊት ነፍስ አይደለም። ደማዊት ነፍስ ከመሬት የምትቀር መሆኗን ቀደም ብለንም ተመልክተናል። ይሄ ግን የተነገረው ከእግዚአብሔር መንግስት በመለየታችን ምክንያት 5500 ዘመን በአረበ ገሃነም መከራው ስቃዩ ባያገኛቸውም የቅዱሳን አባቶች ነፍሳትም ቢሆኑ ወደ ሲኦል ይወርዱ ነበር እና ስለዚህ በሲኦል አትተዋትም፣ ወደ ገነት ትመልሳታለህ፣ ወደ ዘላለማዊ መንግስት ታገባታለህ እያለ ስለ ነባቢት ነፍስ እንደተናገረ እናያለን፣ እናውቃለን ማለት ነው። ይህች ነፍስ ነባቢት ነፍስ የምንላት መግቢያዋ እግዚአብሔር እንደሆነ ሁሉ ማረፊያዋም መጠለያዋም መኖሪያዋም የእግዚአብሔር መዳፍ ነው፣ የእግዚአብሔር ጥላ ነው። አሁንም ሰሎሞን እንደዚህ ይላል በመጽሐፈ ጥበብ ምዕራፍ 3 ቁጥር 1 ላይ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር፣ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር፣ የጻድቃንስ ነፍሳቸው በእግዚአብሔር እጅ ውስጥ ናት ብሏል። ይሄ አንድም በሲኦል ውስጥ ሆነው ጌታችን በሞቱ ዓለምን እስኪያድን ድረስ በአረበ ገሃነም ወይም ደግሞ በሲኦል የነበሩት ነፍሳት መከራ ነፍስ እንዳያገኛቸው፣ ኃጥአንን የሚያገኛቸው ፈርዖንን በናቡከደነጾርን ያገኛቸው መከራ እነሱን እንዳያገኛቸው የጠበቃቸው መሆኑን የሚናገር ነው። አንድም ደግሞ ክርስቶስ ከሞተ በኋላ ሲኦልን በርብሮ ነፍሳትን ሁሉ ወደ መንግስቱ ወደ እረፍት ቦታ ከመለሳቸው በኋላ በእግዚአብሔር ፊት የሚኖሩ ናቸውና በእግዚአብሔር ፊት እንደ መላእክት ለምስጋና የሚተጉ ናቸውና በእግዚአብሔር ጥላ ስር በእግዚአብሔር አደባባይ መኖራቸውን ሲያመለክት እንዲህ ብሎ ተናግሯል ማለት ነው። ይህች ነፍስ ደማዊት ነፍስ እንዳልሆነች ያው በግልጽ እንረዳለን ማለት ነው። ይህች ነፍስ ነባቢት ነፍስ እንደሆነች፣ ሕያዊት ነፍስ እንደሆነች፣ ሰውን ከሌላው ፍጥረት የለየችው ወረሰዮ እግዚአ ወስሉጠ ላዕለ ኩሉ ይላል። ጌትነቱ አዳምን ፈጥሮ ሲያበቃ እግዚአብሔር ቁመቱ አጭርም ቢሆን፣ አቅሙ የአንበሳን የነብርን ያህል የሚያስደነግጥም ባይሆን፣ የድምፁ አነጋገር ጩኸቱ የሌሎቹን አራዊት ያህል ግሳት ያህል የማያስደነግጥ የማያሸብር ቢሆን፣ ነገር ግን በአርአያ ሥላሴ በመፈጠሩ ብቻ፣ ነባቢት ነፍስ ስላለችው ሕያው ስለመሆኑ ብቻ ወረሰዮ እግዚአ ወስሉጠ ላዕለ ኩሉ፣ በፍጥረቱ ሁሉ ላይ የሰለጠነ ገዢ፣ አሳዳሪ፣ መጋቢ አደረገው ይላል። ስለዚህ በዓለም ያሉትን ፍጥረታት ሁሉ እንስሳቱንም አራዊቱንም ሁሉ የሚገዛ መሆኑ በስጋ ብቻ አይደለም። እነሱ ደማዊት ነፍስ አለቻቸው፣ ፈርሰው በስብሰው ሲቀሩ፣ ምድር ስትጠፋ አብረው ሲጠፉ ጠፍተው ሲቀሩ፣ ይሄ ግን የእግዚአብሔርን መንግስት የእግዚአብሔርን ክብር ወርሶ የሚኖር ፍጥረት በመሆኑ አዎ ጌታ አደረግከው፣ ልዑል አደረግከው፣ በሁሉ የሰለጠነ አደረግከው ብሎ ተናግሮለታል ማለት ነው። ጌታችን ኢየሱስ ክርስቶስም በወንጌል እንዲህ ብሏል። መንፈስ ውእቱ ዘያሐዩ ወሥጋሰ አልቦ ዘይበቁዕ ወኢምንተኒ። የሚጠቅም መንፈስ ነው፣ ሕያው የሚያደርግ መንፈስ ነው፣ ስጋ ግን የሚጠቅመው አንዳችም የለም ሲል የተናገረው ቃል አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ። አዎ፣ የሕያው የሚያደርገው ለእግዚአብሔር መንግስት የሚያበቃው ነፍስ ነው። ይህችም ነፍስ አሁን ደማዊት ነፍስ እንዳልሆነ እንረዳለን። ምክንያቱም ደማዊት ነፍስ ከደም ጋር በደም ውስጥ የምታድር፣ ደም ሲፈስ ወይም ደግሞ አካል ሲፈርስ ሲበሰብስ ወደ በድንነት ሲቀየር አብራ የምትጠፋ ሕልውናዋ የሚያከትም መሆኗን ተመልክተናል። ይሄ ግን ስጋ ደማዊት ነፍስን ከስጋ ጋር አብሮ ቆጥሮ ሲያበቃ፣ አንድ ላይ ደምሮ ሲያበቃ ምንም የሚረባው ነገር የለም። ምክንያቱም ከመፍረስ ከመበስበስ የሚያመልጥ አይደለም። መቃብር አፉን ከፍቶ ይጠብቀዋል። ልጡ ተርሶ መቃብሩ ተምሶ ይጠብቀዋል። ነገር ግን መንፈስ ግን የእግዚአብሔር እስትንፋስ በሰው ባህሪ ውስጥ ያሳደራት ነባቢት ነፍስ ግን ዘያሐዩ ሕያው የምትሆን እሷ ናት። ወይም አንድም ዘያሐዩ ይላል በራብዕ ዘያ ሰውን ሕያው የምታደርገው እሷ ናት። ሲሞት አዳም የነበረው መቃብር ውስጥ ገብቶ አካሉ ከፈረሰ ከበሰበሰ በኋላ አዳም እንግዲህ ሕልውናው አብቅቷል፣ አክትሟል፣ ፈርሷል፣ በስብሷል ሳይባል፣ ነገር ግን በአጸደ ነፍስ ሆኖ ደግሞ በአካለ ነፍስ ሲኖር፣ በዚች በነባቢት ነፍስ አካል ገዝቶ ሲኖር፣ መንፈሳዊ አካል ማለት ነው፣ ስጋዊ ሳይሆን መንፈሳዊ አካል ገዝቶ ሲኖር አዳም በገነት አለ፣ አዳም ወደ ገነት ገባ፣ አዳም በገነት ይኖራል፣ የገሌን ነፍስ ወደ ገሌ ነፍስ አቀረቧት ተብሎ በመጽሐፍት እንደተጻፈው ሕልውናው ይቀጥላል ማለት ነው። ስጋዊ ሕልውናው ከደማዊት ነፍስ ጋር ሲቀር ከመሬት ላይ፣ ነገር ግን በነባቢት ነፍስ ምክንያት በእግዚአብሔር መንግስት ሆኖ በእረፍት ቦታ ሆኖም ሕልውናው በአካለ ነፍስ ይቀጥላል ማለት ነው። ጌታችን ኢየሱስ ክርስቶስም እኮ ለትንሣኤ ሙታን የለም ለሚሉ ቤተ አይሁድ መልስ ሲመልስላቸው በእግዚአብሔር መንግስት ሰዎች አይጋቡም አይጋቡም፣ አላ ከመ መላእክተ ሰማይ ይሄልዉ ይከውኑ፣ ነገር ግን እንደ ሰማይ መላእክት ይሆናሉ፣ እንደ ሰማይ መላእክት ይኖራሉ። የሰማይ መላእክት የሚዳሰስ አካል የላቸውም፣ ስጋ የላቸውም። ከመሬት የተፈጠረ ከመሬት የተወሰደ ባህሪ የለባቸውም። እነሱ መንፈሳውያን ናቸው። አይጋቡም፣ አይዋለዱም። በአካለ ነፍስ ይኖራሉ ወይም በአካለ መንፈስ ይኖራሉ ማለት ነው። ሰውም ደግሞ በአካለ ነፍስ ሆኖ በእግዚአብሔር መንግስት ውስጥ እያመሰገነ በእረፍትና በደስታ ይኖራል ሲል ከመላእክት ይሆናሉ፣ እንደ መላእክት ይሆናሉ ሲል ተናግሯል። ይሄንን የተናገረው ሰው ነባቢት ነፍስ፣ ሰው የማይገላት፣ ሊገላት የማይችል፣ ሊዳስሳት የማይችል፣ ሊደርስባት የማይችል፣ መልኳ አካሏ ይህን ያክላል ይህን ይመስላል ሊላት የማይችል፣ በስልጣን እግዚአብሔር ብቻ የምትናኝ ሕያዊት ነፍስ ወይም ደግሞ ነባቢት ነፍስ ስላለችው እንደሆነ በዚህ እንረዳለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ስጋችሁን እንጂ ነፍሳችሁን የማይገሏትን ሊገሏት የማይቻላቸውን እነዚህን አትፍሯቸው ያለው ስለ ነባቢት ነፍስ፣ ስለ ሕያዊት ነፍስ በእግዚአብሔር እስትንፋስ የተቀበልናትን ወደ እግዚአብሔር መንግስት የምታደርሰንን በእግዚአብሔር መንግስት የምትኖረውን በአካለ ነፍስ የምንኖርባትን ነባቢት ወይም ሕያዊት ነፍስ እንደሆነ እንረዳለን ማለት ነው። ወይም ማመን ይገባናል፣ መረዳት ይገባናል።
ቅዱስ ጴጥሮስ ደግሞ ነፍሰ ገዳይ ብሎ የተናገረው የሰው ልጅ አዎ በቅዱስ ጴጥሮስ ብቻ አይደለም፣ በሀገራችንም እገሌ ነፍሰ ገዳይ ነው፣ እኔ ከነፍሰ ገዳይ ጋር እየተባለ የሚነገር አገላለጽ አለ። ስንት ነፍሳት የበላ በላዔ ሰብን ለምሳሌ በእመቤታችን አማላጅነት ቸርነት ተደርጎለት የሥላሴ ቸርነት ተደርጎለት የዳነውን ሰው 78 ነፍሳት በልቶ እንላለን። ያው ሰውን ሕያው አድርጎ በዚህ ዓለም የሚያላውሰው፣ የሚያንቀሳቅሰው፣ የሚያኖረው፣ የሚያበላው፣ እንዲበላ፣ እንዲጠጣ፣ እንዲያይ፣ እንዲሰማ፣ እንዲጨብጥ፣ እንዲረግጥ የሚያደርገው ይሄ ደማዊት ነፍስ ስለሆነ ከእንስሳት ጋር የምታስተካክለው በደም ውስጥ የምታድር ነፍስ ስለሆነች ስጋዊ ሆኖ ሳለ ስጋን ሕያው የምታደርግለት ነፍስ ደማዊት ነፍስ ስለሆነች ነፍስ ነፍሳት እያልን ሰውን መጥራት የተለመደ ስለሆነ 78 ነፍሳት ነው የበላ እንላለን እንጂ ነፍስን የሚጨብጥ የሚያይ ሆኖ ነፍስን ለይቶ ከስጋ ተመግቦ እንዳልሆነ እንረዳለን። አንድም ደግሞ ኦሪት ምን ይላል? ኢትብልዑ ነፍሰ ምስለ ስጋ፣ ነፍስን ከስጋ ጋር አትብሉ ይላል። በዚሁ በሌዋውያን 17 ላይ የሚገኝ ንባብ ነው፣ የጌታ ትእዛዝ ነው። ነፍስን ከስጋ ጋር አትብሉ። ነፍስም አሁን ቅድም እንዳልኩት እንደ ስጋ የምትዳሰስ፣ የምትቆረጥ፣ የምትከተፍ ሆና አይደለም። ነገር ግን የምታድረው ማደሪያዋ ደም ነው። ሰው ደም ከጠጣ፣ ሰው ደም ከተመገበ፣ ደም ጠብሶም ቀቅሎም ቢሆን ከበላ ከጠጣ በውስጧ ያደረችውን ደማዊት ነፍስ አብሮ በልቷል ማለት ነው። ስለዚህ ደም የበላ ሰው ነፍስ ከስጋ ጋር በላ ይባላል። ከዚህ የተነሳ ነው መጻሕፍት ደም አትብሉ ነፍሳችሁ ናትና ብሎ ጌታ እንዳዘዘ ደግሞ ደጋግሞ የሚናገሩት። በዚህ አጋጣሚ በዚህ ጉባኤ ምናልባት ይህንን ነገር ማንሳት ያስፈልግ ይሆናል። አረማዊ የሆነ ባዕድ የሆነ ጠባይና ባህል የተቀበሉና የሚከተሉ ሰዎች አይገባም፣ አይፈቀድም፣ ሕግ አይደለም፣ ስርዓት አይደለም፣ ባህል አይደለም ሲባሉ የሚተቹ፣ የሚነቅፉ፣ ሰውን አላዋቂ አስመስለው የሚናገሩ ወይም አላዋቂ የሚያደርጉ ሰዎች አሉ። ሕገ እግዚአብሔርን እየጣሱ ሕገ እግዚአብሔርን እያፈረሱ አዋቂነት ወይም ብልህነት ሊኖር አይችልም። ይሄ በጣም ራስን ማታለልና ሞኝነት ነው። እግዚአብሔር በማያሻማ ሁኔታ ነፍስ ስጋ ነፍስ ደም ነፍሳችሁ ናትና ነፍስን አትብሉ ብሏል። ለዘላለም ለልጅ ልጅ ብሎ ነው በሙሴ በኩል የተናገረው፣ በኖህ በኩል የተናገረው። ለኖህ መንገሩ በንፍር ውሃ ዓለም ሁሉ እንስሳት ሁሉ አራዊት ሁሉ ከጠፉ በኋላ ከእንደገና ዓለምን የሚሞሏት የኖህ ልጆች ሶስቱ ከሞት የተረፉ ሶስቱ ልጆቹ ከሶስት ሚስቶቻቸው ጋር ስለሆነ ለእነሱ ይህን ሕግ አጽንቶ ነግሯቸዋል። አዎ ለልጅ ልጅ ለዘላለም ስጋ ነፍስ አትብሉ ደም አትብሉ ሲል አስተምረዋልና ይህንን ግብረ አረሚ ወይም ደግሞ ባዕድ የሆነ የእግዚአብሔርን ትእዛዝ የሚጻረር የሚያፈርስ ተግባር ከማድረግ ምዕመናን መቆጠብ ይገባናል ማለት ነው። ባለማወቅ መበደል ይበቃል ማለት ነው። ደማዊት ነፍስ ደም ሲያልቅ አብራ የምታልቅ መሆኑን፣ ደም ሲጠፋ አብራ የምትጠፋ መሆኑን፣ ከፈሰሰች እዛው በፈሰሰችበት ሕልውናዋ የሚያከትም መሆኑን በሁለት ምሳሌዎች ከመጽሐፍ ቅዱስ ጠቅሰን ማየት እና መረዳት እንችላለን። አንደኛው የአቤልን ሞት ካሰብነው አቤል የመጀመሪያ ሟች ነው። በሰው እጅ የሞተ፣ ለዛውም በወንድሙ በታላቁ ወንድሙ እጅ የሞተ የተገደለ፣ ሳይበድል የተበደለ፣ ሳይገድል የተገደለ የዋህ ሰው ነው። ቅናት ስላደረበት ወንድሙ ቃየል ሰይጣን እንደመከረው በወንድሙ ላይ ተነሳስቶ እሸት በልተን ውሃ ጠጥተን እንምጣ ብሎ ከቤት ይዞት በሰላም ከወጣ በኋላ እሸት ከተመገቡ በኋላ ውሃ ሊጠጡ ጎንበስ ሲሉ ቃየል እንደ ታላቅነቱ አስቀድሞ ጠጥቶ ተነስቶ አቤል በተራው ደግሞ ሊጠጣ ጎንበስ ባለ ጊዜ ድንጋይ አንስቶ ጭኖበት ደሙ ተፈናጥቆ ልብሱን ነክቶታል የቃየልን። ኦሪት ዘፍጥረት ምዕራፍ 4 ላይ ተጽፎ እንደምናነበው። ስለዚህ የአቤል ደሙ በውሃ ዳር ፈሰሰች። ከዛ በኋላ ሌላ አካላዊ ጥቃት አላደረሰበትም ቃየል። ድንጋይ አንስቶ ሲጭንበት ደሙን ብቻ ፈሷል። ስለዚህ የአቤል ሞት የተፈጸመው የሆነው ማለት የተፈጸመው በደሙ መፍሰስ ምክንያት እንደሆነ እንረዳለን ማለት ነው። ደሙን አፍስሶ ሲመለስ አባቱ አዳም አገኘው ይላል። ወንድምህ ወዴት አለ ብሎ ሲጠይቀው እኔ የአቤል ጠባቂ ነኝን ብሏል። ያው በኦሪት ዘፍጥረት ላይ ተጽፎ እንደምናገኘው እግዚአብሔር ጠየቀው ይላል። አላዋቂ ሆኖ አቤል ያለበትን ቦታ እንዲያመለክተው ሽቶ ሳይሆን በሰው ልማድ በሰው አስተሳሰብ እንዳነጋገረው እንረዳለን ማለት ነው። እግዚአብሔር ግን ቃየልን ሲገስጸው ሲወቅሰው እንዲህ ብሏል። ቃለ ደሙ ለአቤል እሁከ በጽሐ ኀቤየ እምድር። ይቺ ደማዊት ነፍስ የምታድረው በደም ውስጥ ነው። ደም ደግሞ መሬት ላይ ፈሳ ትቀራለች። እዛ አብራ ሕልውናዋ እንደሚያከትም የሚያመለክተው የሚያስረዳን ቃል ይሄ ነው። የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ደረሰ ይላል። ከምድር እንደ ነባቢት ነፍስ፣ ነባቢት ነፍስ ቅድም እንዳየነው መጽሐፍ ጠቅሰን እንደተመለከትነው ነፍስ ከስጋ ስትለይ ወደ እግዚአብሔር ትቀርባለች፣ ለእግዚአብሔር ትሰግዳለች፣ ትመለካለች። ሲጠብቋት የነበሩ መላእክት ሄደው ይህችን ነፍስ በጎ ስትሰራ አይተናታል፣ ክፉ ስትሰራ አላየንባትም ብሎ ይመሰክሩላታል። ደግ ነፍስ ከሆነች፣ ኃጥእ ነፍስ ከሆነችም ደግሞ በዚያው ልክ ስራዋን ክፉ ስራዋን ይገልጹባታል ይላል። ሱቱኤል ዕዝራም ይህንን አይቶ ተመልክቶ ተናግሯል። ሰሎሞንም በመጽሐፈ መክብብ በተባለው የጻፈውን ቅድም ጠቅሻለሁኝ፣ ወደዛ አልመለስም። ይህች ደማዊት ነፍስ ግን አብራ እንደምትቀር ሲያመለክት ምን አለ? ከመሬት አለ ወደ ጌታ አብራ ከነባቢት ነፍስ ጋር እማትሄድ ስለሆነች፣ ከደም ጋር አብራ የምትቀር ስለሆነች፣ ሕልውናዋ ከደም ጋር ስለሆነ፣ ማደሪያዋ ደም ስለሆነ፣ ደም ፈሶ በቀረበት ቦታ የምትቀር ስለሆነች እንዲህ አለ፣ የአቤል የወንድምህ አቤል የደሙ ድምፅ ከምድር ወደ እኔ መጥቷል። ከምድር ወደ እኔ መጣ ማለት ሕልውናዋ የት እንደሆነ የት እንደቀረ እንመለከታለን ማለት ነው። ከአካል ውስጥ ከስጋ ውስጥ የነበረ የነፍስ ማደሪያ የሆነው ደም በቃየል ዱላ ምክንያት፣ በቃየል ድብደባ ምክንያት፣ በቃየል ድንጋይ እሩምታ ምክንያት ስለፈሰሰ ቃየልን ነፍሰ ገዳይ እንለዋለን ማለት ነው። ወንድሙን ዘቀተለ እሁሁ፣ ወንድሙን የገደለ የወንድሙ ገዳይ ይባላል ማለት ነው። ስለዚህ ይህንን ነው ነፍሰ ገዳይ የምንለው። ለደማዊት ነፍስ መለየት፣ ለደማዊት ነፍስ ከስጋ መለየት ምክንያት የሆነ ጥቃት የፈጸመ ሰው ያንን ሰው ገደለው እንላለን። በተዘዋዋሪ ያው ነፍሰ ገዳይ ወይም ነፍስን የገደለ ነፍሱን ገደለ ማለት ደማዊት ነፍሱ ከአካል ውስጥ እንድትወጣ ከደም ጋር አብራ እንድትፈስ አደረገ ማለት ነው። ሁለተኛ የምናየው ምሳሌ ደግሞ አክዓብ የተባለውን ንጉስ ነው። አክዓብ የተባለው ንጉስ በሱ ዘመን በእስራኤል ምድር ብዙ ኃጢአት ተሰርቷል። አምልኮ ጣዖት ተስፋፍቷል። አምልኮተ እግዚአብሔር ተቀዛቅዟል። ነቢያትና ካህናት እንደ በግ ታርደዋል፣ ተሰውተዋል። ደማቸው በከንቱ ፈሷል። ኤልያስ ከዚህ ከክፋቱ የተነሳ ንጉሱን ከነሚስቱ በእግዚአብሔር ፊት ከሷቸዋል፣ ወቅሷቸዋል። ከነሱ ኃጢአትና ክፋት የተነሳ እስራኤላውያን ሁሉ 3 ዓመት ከመንፈቅ ያህል በዝናብ መታጣት ተቀጥተዋል ማለት ነው። ይሄንን ንጉስ የመጨረሻውን ሕይወቱን ስንመለከት ጦር ሜዳ ሄዶ ከሶርያውያን ጋር እየተዋጋ በነበረበት ሰዓት የጠላት ፍላጻ አገኘውና ወጋው። በሰረገላው ላይ ሆኖ ይሄ የጠላት ቀስት ሲያርፍበት በሰውነቱ ውስጥ ሲገባ በሰውነቱ በአካል ውስጥ የነበረ ደም ያለማቋረጥ ፈሰሰ። ቃሉ እንዲህ ይላል። ሁለተኛ ነገሥት ምዕራፍ 22 ቁጥር 35 ላይ የተጻፈውን እሱን ብቻ ላስታውስ። ወለንጉሥሰ አንበርዎ ውስተ ሰረገላሁ እምነግህ እስከ ሰርክ። ንጉስን ግን ከጠዋት እስከ ማታ ድረስ፣ የተወጋው እንግዲህ በጠዋት ነው ማለት ነው። ከጠዋት እስከ ማታ ድረስ በሰረገላው ላይ አስቀመጡት። በቅድሜሆሙ ለሶርያ፣ በሶርያውያን ጠላቶቹ ፊት። ወይትከዐው ደሙ እምውስተ ቁስለ ንድፈቱ፣ ቀስት ከወጋው አካሉ ቁስል የሚፈሰው ደሙ ይፈስ ነበረ ይላል። ይህንን ነው መያዝ ያለብን። ወይትከዐው ደሙ፣ ደሙ ይፈስ ነበር ያለማቋረጥ በሰረገላ ውስጥ ከጠዋት እስከ ማታ በሶርያውያን በጠላቶቹ ፊት ሰረገላ ላይ አስቀምጠውት ነበረ። ደሙም ያለማቋረጥ ከጠዋት እስከ ማታ ይፈስ ነበረ ማለት ነው። ከተወጋበት ቦታ ላይ ውስተ ከርሰ ሰረገላ፣ በሰረገላው ላይ ይፈስ ነበረ። ከዛ በኋላ ሁለተኛ ጦር አልተወረወረበትም፣ ሌላ ቀስት አላገኘውም፣ ሌላ ጉዳት አላገኘውም። ደሙ ግን ከጠዋት እስከ ማታ ይፈስ ነበረ። ስለዚህ መጨረሻው ምን ሆነ ማለት ነው? ወሞተ ፍና ሰርክ፣ አመሻሹ ላይ ሞተ ይላል። ይሄ የሚያሳየን ምንድን ነው? አንድ ፍላጻ አካል ውስጥ ገባች፣ ለደሙ መፍሰስ ምክንያት ሆነች። ስለዚህ ከጠዋት እስከ ማታ ድረስ ደሙ ቀስ እያለ ከሰውነቱ ውስጥ እየፈሰሰ እየወጣ እያለቀ ሲሄድ ከዛ በኋላ ደሙ ባለቀ ጊዜ ደማዊት ነፍስ አብራ ከነፍስ ጋር ወጥታ ስለፈሰሰች ሞተ ማለት ነው። ከሕያውነት ወደ ምውትነት፣ አካሉም ከሕያው አካልነት ወደ በድንነት ተለወጠ ማለት ነው። ስለዚህ በአንድ ፍላጻ ምክንያት ደሙ ፈሶ ፈሶ ሲያልቅ ሞተ። እንግዲህ እንደጻፈልን ነብዩ አመሻሹ ላይ ሞተ ይላል። ከዛ በኋላ ጦሩ ተበተነ፣ በሰላም ወደ የቤታችሁ ግቡ ተብሎ ታወጀ ይለናል። ስለዚህ የአቤልንም የአክዓብንም አሟሟት፣ የአቤል በደግነት በየዋህነት ያለ በደሉ የሰማዕትነት የመገፋት የግፉዓንን ዋጋ የሚያሰጥ ሞት ነው። የአክዓብ ግን የእግዚአብሔር ተግሳጽ ያለበት ነው። ብዙ ኃጢአት ብዙ በደል ስለተገኘበት ለንስሐ እንኳን ሳይበቃ እንደዛተ እንደፎከረ ነቢዩ ሚክያስን በወህኒ አሳስሮ ተወራርዶ እረታለሁ፣ አሸንፋለሁ፣ ድል አደርጋለሁ ብሎ ወጥቶ ነው በዛው የቀረው። እና ይህን ታሪክ ያመጣንበትን ምክንያት ዋናው ነገር ምንድን ነው? ደማዊት ነፍስ ከአካላችን ውስጥ ፈሳ ስትፈስ ነፍስ የምታድረው እቺ ደማዊት ነፍስ የምታድረው በደም ውስጥ ስለሆነ ደም ከፈሰሰች ወይም ደግሞ ደም ፈሶ ከአካል ውስጥ ካለቀ የደማዊት ነፍስ ሕልውና ያልቃል ማለት ነው። በዚህ ጊዜ ስጋ በድን ይሆናል። ሰው መባል ቀርቶ በድን ይባላል፣ ሬሳ ይባላል ማለት ነው። ነባቢት ነፍስ ግን ሕያዊት ነፍስ ግን ሕያዊት ስለሆነች የማትሞት፣ የማትፈርስ፣ የማትበሰብስ፣ ወደ መቃብር የማትወርድ፣ ጦር የማይወጋት፣ ቀስት የማይነድፋት፣ እሾህ የማይቧጥጣት ስለሆነች ጠቢቡ ሰለሞን እንደነገረን፣ ሱቱኤል ዕዝራ እንደነገረን ወደ ፈጠራት ወደ አስገኛት እፍ ብሎ በአዳም ፊት ላይ በሰው ባህሪ ውስጥ የምታድር ሕይወት እንድትሆን ወዳደረጋት ወደ እግዚአብሔር ትመለሳለች። ወታቀድም ነፍስ ወታቀድም ሰጊደ ለስብሐተ ልዑል፣ ለሥላሴ ምስጋና ማቅረብን አስተብርኮ ማቅረብን ታስቀድማለች ይላል። ይሄንን ትፈጽማለች ማለት ነው። ስለዚህ እንደዚህ በግልጽ በሁለት መንገድ ለይተን ካየናቸው መደምደሚያው የሚሆነው ምንድነው? የዚህ ጥያቄ ሰው ነፍሰ ገዳይ መባል ይችላል ወይ? ነፍስን መግደል ይችላል ወይ? አዎ ይችላል። የሚገለው ግን ነባቢት ነፍስን ሳይሆን ደማዊት ነፍስን ነው። ለደማዊት ነፍስ ራሷን ነፍስን ሳይሆን ደምን ሲያፈስ ያው ነፍስ ከስጋ እንድትለይ አደረገ ማለት ነው። ወይም የደማዊት ነፍስ ሕልውናዋ እንዲያልቅ አደረገ ማለት ነው። ስለዚህ ከዚህ የተነሳ በማደሪያው ማለት ነው፣ ደምን ስላፈሰሰ ነፍስ ደም ደግሞ የነፍስ ማደሪያ ስለሆነች ወይም ደግሞ ነፍስ ደማዊት ነፍሳችን ስለሆነች ደም ያፈሰሰ ደም አፍሳሽ ነፍሰ ገዳይ ይባላል ማለት ነው። እንደው በመጨረሻ ማንሳት የሚያስፈልገው ጲላጦስ ብልህ በመሆኑ አዋቂ ሰው በመሆኑ አይሁድን ያስጠነቀቀበትን ከአይሁድ ምክር የተለየበትን ንግግር እንደው ካስታወስነው እንዲህ የሚል ነው። እጁን በፊታቸው በእጁ ከታጠበ በኋላ ንጹሕ አነ እምደሙ ለዝብእሲ፣ ከዚህ ሰው ደም ንጹሕ ነኝ አለ። ምን ማለቱ ነው ብለን ካየነው እነሱ ሊያርዱት እንዳልሆነ ያውቃል። በደሙ ሊታጠቡ ፈልገው እንዳልሆነ ያውቃል። እሱ ውሃ አምጥቶ የታጠበው እናንተ በእሱ ደም ልትታጠቡ ስለ እኔ ግን በውሃ እታጠባለሁ እያለ አይደለም። ምክንያቱም ነፍስ የምታድረው ደማዊት ነፍስ የምታድረው በደም ውስጥ ነው። ሲሰቅሉት፣ ሲገርፉት፣ ሲቸነክሩት ደሙ ይፈሳል። ፈሶ ካለቀ ደግሞ ይሞታል ማለት ነው። ገደሉት ማለት ነው። ነፍሰ ገዳዮች ይሆናሉ እነሱ። ስለዚህ ከሱ መሞት ከሱ መገደል እኔ ንጹሕ ነኝ፣ ከመግደላችሁ አልተባበርኩም ሲል ይህንን ቃል መናገሩን እና ልብ ልንል ይገባል ማለት ነው። ጌታችን ኢየሱስ ክርስቶስ አይገሏትም ያላት ነፍስ ነባቢት ነፍስ ሕያዊት ነፍስ የምትባል ለሰው ልጆች ብቻ የተሰጠች እንደሆነች፣ ቅዱስ ጴጥሮስ ነፍሰ ገዳይ ብሎ የተናገረው ደማዊት ነፍስን እንደሆነ በደንብ ለይተን እንረዳለን ወይም ልንረዳ ይገባል ማለት ነው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። አባታችን ለመጋቤ ምስጢር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ አጽመ መምህራንን ያድልልን። እንግዲህ ነፍሰ ገዳዩን ሰውን እንዲያድንላችሁ ለመናችሁ ብሎ ቅዱስ ጴጥሮስ የተናገረውን ጌታን ቅዱሱ ጻድቁን ካዳችሁት፣ ነፍሰ ገዳዩን ሰው ግን እንዲያድንላችሁ ለመናችሁት ብሎ ቅዱስ ጴጥሮስ ስለ በርባን ነፍሰ ገዳይነት የተናገረውን፣ በሌላ በኩል ደግሞ ጌታችን ከተናገረው ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ከሚለው አነጋገር ጋር ወስደን ሰው ነፍስን መግደል ይችላል ወይ የሚል ጥያቄ ነበር ያነሳነው። እንግዲህ አባታችን በሰፊው አብራርተው እንደነገሩን ሰው ነፍስን መግደል አይችልም። ነፍስን መግደል የማይቻላቸው የተባሉት ነባቢት ነፍስን እንደሆነ፣ በእግዚአብሔር እስትንፋስ እፍ ብሎ በሰው ልጅ ያሳደራትን ዘላለማዊት ነፍስን እንደሆነ፣ እርሷ ወደ ፈጣሪዋ የምትሄድ እንጂ የምትሞት እንዳልሆነች፣ ነገር ግን ሰውን መግደል የሚባለው በሰው ደም ውስጥ ያለች ደማዊት ነፍስን፣ እንስሳት ውስጥም ያለችው ሰው ውስጥም ያለችው እርሷን ግን መግደል እንደሚችል፣ እሱንም አትግደል በሚለው ሕግ ሁሉ እንደሚታወቅ፣ አቤልም ከአቤል ጀምሮ በየዘመናቱ እስከነ አክዓብም የሌሎቹንም ሁሉ መሞት መገደል አንስተው አስተምረውናል ማለት ነው። ስለዚህ ደማዊትና ነባቢት ነፍስን ለይተን ካወቅን ጥያቄውን በቀላሉ እንመልሰዋለን ማለት ነው። እግዚአብሔር ይስጥልን አባታችን፣ ቃለ ሕይወት ያሰማልን።
አሜን።
መልካም፣ እንግዲህ የዛሬ ሳምንት የሚኖረን ጉባኤ በአዲስ ዓመት ውስጥ ነው ማለት ነው። የዚህ ዓመት የመጨረሻው ጉባኤያችን ነው ዛሬ። አምላካችን እግዚአብሔር ወደ አዲሱ ዓመት በሰላም እንዲያሸጋግረን፣ አዲሱን ዘመን በሰላም እንዲያሳየን ቅዱስ ፈቃዱ ይሁንልን። በዚሁ አጋጣሚ እንግዲህ መልካም በዓል እመኛለሁ በእኔ በኩል።
እኔም እመኛለሁ ለሁላችን።
እሺ፣ በጸሎት እንዝጋ።
አቤቱ አምላካችን እግዚአብሔር ሆይ፣ ጉባኤያችንን በሰላም ጀምረን እንድንፈጽም ስለፈቀድክልን እናመሰግንሃለን። መጪውን ዘመን የምሕረት፣ የቸርነት፣ የይቅርታ ዘመን እንድታደርግልን፣ ጦርነት፣ ደዌ፣ ስደትን እንድታርቅልን፣ ለሀገራችን ሰላም እንድትሰጥልን፣ ሕዝበ ክርስቲያኑን መላው ኢትዮጵያን ሁሉ በደህንነት፣ በሰላም፣ በፍቅር፣ በአንድነት፣ በስምምነት ጠብቀህ እንድታኖርልን ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን አድሮ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱን። አሜን። እግዚአብሔር ይፍታ። ቃለ ሕይወት ያሰማልን። ሰላም እደሩ።
ደህና እደሩ።